በፊት ትቢያ ነኝ አንተን ደስ የሚያሰኝ ምግባሬ ጎደለኝ አትክፈለኝ ጌታ እንደ ስራዬ ያንተ በረት ይሁን መኖሪያዬ። አላመንኩም። Plane ውስጥ ገብቼ እራሱ አላመንኩም። ቦታውን ረግጬ ጸበል እስከምጠጣ ሰዓት እኔ አላመንኩም። እውነት እልሃለሁ በጀርባ በጸበሉ ጋር በጀርባ ዞሬ ጸበሉ አወጣጡን ሁሉ አይ እናት እንደዛ መሆን ደግሞ ይረብሻል ይረብሻል። እና እሷ ታስራ ነው መጀመሪያ ያየሁት በቃ። እና ተሰውሬ እናቴን ታስራ አየሁ። ብቻ ስዕሉ ላይ ነው የወደቅኩት። በቃ ማርልኝ። እሷን ለማውጣት የማደርገው ትግል ወደ አምላኬ የማለቅሰው ጩኸት መልስ እየሰጠ መጣ። ስራዋ ሁሉ በቃ ተበላሸ። ስለዚህ ያለው አማራጭ ጠላት ዲያብሎስ በእሷ ገላ ተሰውሮ እሷን ተጠቅሞ ከጨለማ እንዳትወጣ በጣም ጎድቶብኛል። ከሰው ተራ አውጥቶብኛል። እናትነት ፍቅሯን አናቅም፣ ሁላችንም ሶስታችንም አናቅም። ለዚህ ዘመን ትውልድ ለዚህ ዘመን ወጣት መዳኛ ቦታ ለኢትዮጵያ ትልቅ ብርሃን የሚመጣበት ቦታ ነውና አምላከ ጊዮርጊስ ያን ቦታ በረድኤት በበረከት ይጠብቅልን ነው የምለው። በምሰወርም ጊዜ ጠላትህ ሲቀጣም ታውቃለህ። ተሰውረህም የምትጮኸው ጩኸት አለ። ሳትሰወርም የምትጮኸው ጩኸት አለ። ተሰውረህ ሰዎች ይነግሩሃል፣ እንዲህ እያልክ ነበረ ይሉሃል። እስከዚህ ድረስ እንግዲህ ካላወቅ ተሰውረሃል ማለት ነው። ያንተን ህመም ያንተን ስሜት የምትሆነውን በጸበሉ ሰው ከነገረ አንተ መሰወር ምንም ጥያቄ የለውም። ጸበሉ ይሰውራል። ጸበሉ እኮ ገሎ ሞተ ነው የምትነሳው። ለገባውና ለተረዳው ደግሞ ምዕመን ላወቀበት በርሜልን ሶስት ነገሮችን ያስተምራል። በርሜል ጊዮርጊስ ይምራል፣ ያስተምራል፣ ይፈርዳል። ምን ያርገን ሌላ? ተመለሱ። በተለያየ መቅሰፍት መከረ እምቢ አልን። በዚህ ድንቅ ታምር ጸበል በዓለም ላይ የለም፣ በኢትዮጵያ ምድርም የለም። ስለዚህ በዚህ እንድንድን ከአጋንንት እስራት እንድንፈታ አጋዕዝተ ዓለም ሥላሴ የሰጡን ገጸ በረከት ነው። ይሄን ልንጠቀምና ልናከብር ይገባል።
ተርቢኖስ መንፈሳዊ የጉዞ ማህበር።
የምስራች! እንኳን ለ2017 አዲስ ዓመት በሰላም አደረሰን አደረሳችሁ። እነሆ ለ6 ወራት ተቋርጦ የነበረው ወደ ተአምረኛው በርሜል ቅዱስ ጊዮርጊስ የምናደርገው ጉዞ መጀመሩን ስንገልጽ በታላቅ ደስታ ነው። ተርቢኖስ መንፈሳዊ የጉዞ ማህበር በ2017 የመጀመሪያው ጉዟችን ጥቅምት 8 መነሻውን ያደረገ መመለሻችንን ጥቅምት 18 ሰፋ ያለ የጥምቀት ጊዜ ይኖረናል። October 18 መነሻ፣ October 28 መመለሻ የመጀመሪያው ጉዟችን ነው። በዚህ ጉዟችን ይህን ጉዞ ለየት የሚያደርገው ከዚህ ቀደም በጉዟችን ቀጥታ ማረፊያችን በርሜል ጊዮርጊስ ነበረ። አሁን ግን በመካከል ያለው ወንዝ እስካሁን ስላልጎደለ ማረፊያችን የሚሆነው በቅርበት የምትገኘው የእናታችን የቅድስት ድንግል ማርያም ተአምረኛ ጸበል የሚገኝበት ምርት ደለጎ ኪዳነ ምሕረት ይሆናል። ከዛም ህብረተሰባችን በግል እየሄደ በርሜል እየተጠመቀ መመለስ ይችላል። ከዚህ ቀደም እንደምናደርገው በርሜል የነበሩት ወደ ምርት ደለጎ እየመጡ እንደሚጠመቁት አሁንም ምርት ደለጎ ያሉት በርሜል እየሄዱ እየተጠመቁ የመጀመሪያውን የበረከት ጉዞ እንድትሳተፉ ተርቢኖስ መንፈሳዊ የጉዞ ማህበር ጥሪውን ያስተላልፋል። መልካም አዲስ ዓመት።
ተርቢኖስ መንፈሳዊ የጉዞ ማህበር።
እንደው ሌላ እንደው የምታጋራን ካለ እንደው በዚህ አጋጣሚ ፍቄ።
አሁን እዛ መሆን ያለበት እኔ እንደ ቤተ ክርስቲያን ልጅነቴ ለማህበሩም ለተርቢኖስ እንደ ወንድም መሆን አለበት የምለው ነገር ሰው ከዚህ ማህበር የሚማረው ብዙ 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 ነገር አለ። እግዚአብሔር እንዲገልጦለታል። እግዚአብሔር የፍቅር አምላክ ነው። በጸብ በክርክር በጉልበት እግዚአብሔር አይገዛም። የሚገዙት እነዚህ ክፉ መናፍስት ናቸው። እና ዳልሞት ይበል እነ ወሰንጋላ እነ ጠቋር በላቸው አሉ የጨለማ ሰራዊቶች፣ እነሱ ናቸው በግድ የሚገዙት። እና እግዚአብሔር በፍቅር ነው። እንደዚህም እያመለክ እየኖርክ ከዚህ ስርዓት ማረኝ ላለ ሰው ይምራል እግዚአብሔር። በትዕቢት ደግሞ በርሜል ለሄደ አይምርም፣ አይምርም እግዚአብሔር። በትዕቢት አይደለም ድህነት ያለው። በትዕቢትማ የሄዱትን እነ ፈርዖንን አይተናል። በትዕቢት የሄዱትን ብዙ ነገስታት አይተናል። ትዕቢት አይሆንም በእግዚአብሔር፣ ትህትና ነው። ትህትናን ገንዘብ አድርጎ ከዚህ ማህበር ጋር ለተጓዘ ትውልድ ብዙ ፍሬ አፍርቶ ይመጣል።
ቅድም እንዳልከው ወንድሜ ሰለሞን ከነፍሱም ቁስል ከደዌውም ቁስል ተፈቶ ይመጣል። ምንም ጥያቄ የለውም። ለምልክት፣ ምልክት ለማየት፣ ምልክትን ለሚሻ ትውልድ እግዚአብሔር አይገለጥም። እግዚአብሔር የሚገለጠው ራስን ዝቅ አድርጎ ለሄደ፣ በፈሪሃ እግዚአብሔር ደጁን ለረገጠ፣ ካህናቱን ለሚያከብር፣ የቦታውን ቅድስና ለሚያከብር እግዚአብሔር ቅርብ ነው። ሰማዕቱ ቅርብ ነው። ከአምላኩ ፈጥኖ ያስታርቃል። ስለዚህ እግዚአብሔር ልብን የሚመረምር ነው። ሕሊና ያጤ ሰውን የሚያውቅ አምላክ ነው። ሰውን ትሸውድ ይሆናል። የቦታ ጋጋታ ታምራት ለማየትም ትሄድ ይሆናል፣ ግን አትድንም። አጅበህ ትመጣለህ እንጂ የሚድኑትን። እና እዛ ቦታ ላይ የሚሄድ ሁሉ በፍርሃት መሄድ አለበት። ቤተ ክርስቲያንም እንደ ቤተ ክርስቲያን፣ እናት ቤተ ክርስቲያን እውቅና ልትሰጥ ይገባል። ሽፋን ልትሰጥ ይገባል። ለቦታው፣ ቦታው ሊከበር ይገባል። የኢትዮጵያውያን ምጥ የሚቀልበት ብሎም ለዓለም ሕዝብ የድነት መንገድ ነው። ኢትዮጵያ ማለት ትልቅ ጥላ ናት፣ ትልቅ ማረፊያ ናት። ብዙ ቅዱሳን ተሰጥተውን ነበረ፣ ግን አልኖርንበትም፣ አልተጠቀምንም። እና ዛሬም አጋንንት ሰልጥኖብን ከዚህ አጋንንት እግዚአብሔር እውነት ተጨንቆ ያደረገልን ነገር ነው ብዬ ነው የማስበው እኔ። በቃ ምን ያርገን ሌላ? ተመለሱ፣ በተለያየ መቅሰፍት መከረ እምቢ አልን። በዚህ ድንቅ ታምር ጸበል በዓለም ላይ የለም፣ በኢትዮጵያ ምድርም የለም። ስለዚህ በዚህ እንድንድን፣ ከአጋንንት እስራት እንድንፈታ አጋዕዝተ ዓለም ሥላሴ የሰጡን ገጸ በረከት ነው። ይሄን ልንጠቀምና ልናከብር ይገባል። ትውልዱ ሊያውቅ ይገባል። ዛሬ ላይ ዳር ሆኖ የሚያጨበጭቡት እርግጠኛ ሆኜ እነግርሃለሁ፣ ነገ ያለቅሳሉ። ነገ ያለቅሳሉ። በቤተ ክርስቲያንም የቤተ ክርስቲያን ጠላቶች አሉ። ቦታው እንዳይታወቅ የሚሰሩ፣ እንክርዳድ የሚዘሩ። ሰው የዘራውን ያጭዳል። እግዚአብሔር አይቸኩልም። የምቸኩለው እኔ ነኝ በስጋ፣ እግዚአብሔር ጊዜ አለው። ሁሏን በዙፋኑ ነው ያያል። ስለዚህ ሁሉም አመፁ፣ ትውልድ አምጿል። አሁን የሚሰማ የለም። አባቶች አይከበሩም። ቦታውም ቅድስናውን ለማርከስ የሚሄዱ ብዙ አሉ። እዛ ቦታ ላይ የምንሰማቸው አሁን ይኖራሉ። እንቅፋት የሚዘረጉ፣ ወጥመድ የሚዘረጉ እነኛ ማን ናቸው? የሰይጣን እንክርዳድ እኮ ነው። ስለዚህ ይሄንን ቤተክርስቲያን ልትነቅል ይገባል። እውነት የሚያገለግሉትን እውቅና ልትሰጥ ይገባል። ቤተክርስቲያን በእውነት የሚሮጡትን፣ የሰው ልጅን ከጨለማ የሚያወጡትን፣ ስለ ሰው ልጆች ግድ የሚሉ፣ ስለ ነፍስ መሰቃየት፣ ስለ ነፍስ መጥፋት ግድ የሚለው ትውልድ ቤተክርስቲያን እውቅና ልትሰጥ ይገባል። በቃ ያኔ ቤተክርስቲያንም ቤተክርስቲያን ትሆናለች፣ ማንም አይደፍራትም። ዛሬ ላይ ግን ብዙዎች ጠጠር ይወረውራሉ። ብዙዎች ቤተክርስቲያን ላይ እጃቸውን ያነሳሉ። እውቀት ያለውም አለኝ ብሎ የሚመጻደቀውም ቤተክርስቲያን ላይ ነው ሁሉም የሚዝተው። ይህ ደግሞ ለምን ሆነ ስትል እውነት ስላለ፣ እውነትን ለማጥፋት የተደረገ ሴራ ነው። እና እውነት ደግሞ እንዲያብብ እንዲቀጥል ተአምረኛ ጸበል ወጥቷል። አምላከ ጊዮርጊስ ሰምቶናል ለኢትዮጵያ ምጥ። በጊዮርጊስ ምልጃ ትውልዱ ይፈታል። በቅዱሳን ምልጃ ትውልዱ ከእስራት ይፈታል። እንዲሆነም በስብሰን ጠፍተን አንቀርም እኮ። መሐሪ ይላል እግዚአብሔር ቅርብ ነው። ዓይኔን አይተሃል። ከየት መጣው ከየት ወጣው አጫውቼሃለሁ። እኔ ያለሁበትን ህይወት አሁን ይኸው። ስለዚህ በምስጋና ከኖረ እግዚአብሔር ቅርብ ነው። ከሚያጉረመርሙት ጋር እግዚአብሔር የለም። ስለዚህ ያን ቦታ ቤተክርስቲያን እውቅና እንድትሰጥ እዛ አካባቢ ያለው ትውልዱ ሊነቃ ይገባል። አካባቢውን ሊጠብቅ ይገባል። ቦታውን ሊያከብር ይገባል። መጀመሪያ የአካባቢው ህዝብ እውቅና ለዛ ቦታ ይስጥ። እንግዳን ተቀባይ ይሁን። እውነት ካህናቶች ይደክማሉ። ሰለሞን አንተም ከኔ በላይ ታውቃለህ። እውነትን ይዘው የሚሮጡ ካህናት አባቶች አሉ። እዛ የደፋ ቀና የሚሉ፣ የሚያለቅሱ። ከዛ ልክ ደግሞ በጣም በጥፋት ውስጥ ደግሞ የሚኖሩ ይኖር። ስጋ ደካማ አይደል? ግን ሁሉንም አብሮ መውቀስ አይገባም። ሰሪውን ጎበዝ፣ በርታ፣ ጠንክር ልንል ይገባል። ደካማውን ደግሞ ልንመክር ይገባል፣ ሊገሰጽ ይገባል። እና ይሄ ከሆነ የኢትዮጵያ ምጥ የሚቀልበት፣ ብዙ ኢአማናውያንም መናፍቃንም የሚቀልዱበት ቀን ያቆማል። በዚህ ጸበል ያቆማል። እውነት እውነቴን የምነግርህ ያቆማል። ማንም አይጨፍርም በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ላይ። ማንም ጠጠር አይጥልም። ማንም አይሳለቅባትም። ዛሬ አንገት ብንደፋም እግዚአብሔር ቀና የሚያደርግ አምላክ ነው እኛ የምናመልከው። አንገት የሚያስደፋ አባት የለንም። እንባ የሚያስፈስስ አባት የለንም። ስለዚህ እንባችንን የሚያብስ ቀና የሚያደርገን አባት አለን። ከአባት በላይ እናትም አለችን፣ ከእናትም በላይና ቅዱሳኑን ይዘን በጸሎት በምህላ ብንበረታ ዛሬ ላይ የሚሆነው ነገር ሁሉ አይሆንም ነበረ። ትውልዱን እግዚአብሔር አምላክ ማንቂያ ደወል እየሰጠ ነው በዚህ ጸበል።
እንድንጠቀም ፍቃደ እግዚአብሔር ይሁን እላለሁ።
ተርቢኖስ መንፈሳዊ የጉዞ ማህበር።
የምስራች! እንኳን ለ2017 አዲስ ዓመት በሰላም አደረሰን አደረሳችሁ። እነሆ ለ6 ወራት ተቋርጦ የነበረው ወደ ተአምረኛው በርሜል ቅዱስ ጊዮርጊስ የምናደርገው ጉዞ መጀመሩን ስንገልጽ በታላቅ ደስታ ነው። ተርቢኖስ መንፈሳዊ የጉዞ ማህበር በ2017 የመጀመሪያው ጉዟችን ጥቅምት 8 መነሻውን ያደረገ፣ መመለሻችንን ጥቅምት 18፣ ሰፋ ያለ የጥምቀት ጊዜ ይኖረናል። October 18 መነሻ፣ October 28 መመለሻ የመጀመሪያው ጉዟችን ነው። በዚህ ጉዟችን ይህን ጉዞ ለየት የሚያደርገው ከዚህ ቀደም በጉዟችን ቀጥታ ማረፊያችን በርሜል ጊዮርጊስ ነበረ። አሁን ግን በመካከል ያለው ወንዝ እስካሁን ስላልጎደለ ማረፊያችን የሚሆነው በቅርበት የምትገኘው የእናታችን የቅድስት ድንግል ማርያም ተአምረኛ ጸበል የሚገኝበት ምርት ደለጎ ኪዳነ ምሕረት ይሆናል። ከዛም ህብረተሰባችን በግል እየሄደ በርሜል እየተጠመቀ መመለስ ይችላል። ከዚህ ቀደም እንደምናደርገው በርሜል የነበሩት ወደ ምርት ደለጎ እየመጡ እንደሚጠመቁት አሁንም ምርት ደለጎ ያሉት በርሜል እየሄዱ እየተጠመቁ የመጀመሪያውን የበረከት ጉዞ እንድትሳተፉ ተርቢኖስ መንፈሳዊ የጉዞ ማህበር ጥሪውን ያስተላልፋል። መልካም አዲስ ዓመት።
ተርቢኖስ መንፈሳዊ የጉዞ ማህበር።
እንደው በአጭር ቃል ግለጸው ስል እስቲ በርሜል ጊዮርጊስ እንዴት ትገልጸዋለህ? በአጭር ቃል።
በርሜል ጊዮርጊስ እንዲህ ብዬ በኃጢአት አንደበት አልችልም። ሁሉ ገብቶ ይኸው ለየትኛው ህዝብ ልንገር? ስለ በርሜል ለየትኛው ህዝብ ልንገር? የቱ ነው የሚሰማ? የትኛው ትውልድ ነው የሚያዳምጥ? አሁን ላይ መድኃኔዓለም እሱ ይናገር እንጂ። ስለዚህ ቦታውን ሁሉ ህዝብ ይርገጥ፣ አምላከ ጊዮርጊስ ይርዳን፣ ያን ቦታ ያስረግጥ። የዛ ቦታ ጸበል እንዲህ ነው ብለህ በኃጢአት አንደበት አደር እኔ አልደፍርም። ብዙ ታምር አይቻለሁ፣ ብዙ ተደርጎልኛል፣ ከስራቴ ተፈትቻለሁ። ዛሬ እንደ ልቤ መስራት ባልችልም ነገ የተሻለ ቀን ደግሞ ይመጣል። እግዚአብሔር ምክንያት አለው። ጨርሶ ያልማረኝ ምክንያት አለው። አላማርርም። ለምንስ አስሮኝ አሳየ እኮ፣ ፈቶኝም አሳየ። አልጋዬን አስቀምጬ ነው የመጣሁት። ስለዚህ በአይኔ ያየሁትን ታምር ልንገር። እዛ ማታ ላይ ጸሎት ፕሮግራም ነበረ ምህላ ላይ። አንድ ልጅ እናቱ እጅግ ተሰቃይታ በቃ ሞትና ህይወት መሀል ናት። ዊልቸር ላይ ነው ያለችው። በዚህ ፕሮግራም ካየች ታስታውሳለች ብዬ አምናለሁ። እና እቺ እናት ትልቅ ለዚህ ሚዲያ ታስፈልግ ነበር። ሞታለች። በቃ በትክክል ነፍሷ ነው የምትቃጥተው። ማታ ሄድን አየናት። በቃ ተደጋጋሚ ጊዮርጊስን ትጠራለች። እኛም እንነግራታለን፣ ጊዮርጊስን ጥሪ፣ ከሰው መፍትሄ የለም፣ እኛ አንችልም፣ እግዚአብሔር አምላከ ጊዮርጊስ ብለሽ ጥሪ ትድኛለሽ እንላት ነበረ። ማታ ይሄን እያለን ከአዲስ አበባ ጀምሮ በዊልቸር ነው የሄደችው። በአይኔ ያየሁትን ነው የምነግርህ። ትከታተላለች እቺ ሀሰት ከሆነች እቺ ንግግሬ ባለቤቷም ስላለች። እና በጠዋት ላይ ድና እኔ በአልጋ ከጸበል ተሸክሞ ሲመጡኝ እሷ ድና በእግር ስትሄድ አየሁ። ማርያም ምስክሬ ናት። ልጁ ይሄውና ብሎ የእሷ ልጅ እኔን በዛ ቦታ ስረዳ የነበረው ሊነግራት ሲል እኔ አልጋ ላይ ነኝ። እና በጣም በጣም የተገረምኩት የተደመምኩት የእሷን መዳን ከውርቸር ለቆ ውርቸሩን ለሌላ ሰው ሰጥቶ ከዚህ በላይ ታምር ምን አለ? እኔ አልጋ ላይ ወድቄ ከአልጋ ተነስቼ ምሕረት እጁን ዳሶኝ አቁሞ ለልጆቼ ያበቃኝ፣ ነገም ደግሞ በስራት ያሉት ቤተሰቦቼን ሌሎ ወንድም እህቶቼንም ሊምር የታመነ ጸበል ነው። እውነተኛ የሥላሴን እጅ የምናይበት ነው። እና ጸበሉ እንዲህ ብለህ የምትገልጠው አይደለም። ገልጠህም አትችልም እንጂ ማርያምን አትችልም፣ አልችልም፣ አልችልም፣ እኔ አልችልም። ስለዛ ጸበል ምን ብዬ ልናገር? እንኳን እኔ አይደለሁም አባቶቻችንም እዛ የተወለዱት አይችሉም፣ ሊገልጡት አይችሉም። ከቃል በላይ ነው ያ ጸበል። እና ቤተ ክርስቲያን ፈጥና ፈጥና ለሚያገለግሉ አገልግሎት ላይ ለተሰማሩ ትውልዱን ወደ ብርሃን የሚወስዱትን ፈጥና ቤተክርስቲያን እናት ቤተክርስቲያን እውቅና ልትሰጥ ይገባል። በቃ እኔ ይህን ደጋግሜ የምናገረው በቃ ትውልዱ እንደናንተ አይነት ትውልድ ያፍራ መድኃኔዓለም ያንሳልን። የጠፋውን ትውልድ እየፈለገ ዛሬ እግዚአብሔር በወደቁት በተረሱት ነው እየሰራ ያለው። በበርሜል አይቻለሁ። ለዚህ ምስክር በርሜል ነው ለእኔ። በወደቁት በተናቁት በተረሱት እግዚአብሔር ሲከብርን የጊዮርጊስ አይቻለሁ። እናቃለን ብለው ደግሞ እጃቸውን ወደሚከቱት በድፍረት ለሚከቱ በድፍረት ለሚራመዱት ወድቀው ተሰናክለው አይተናል ጊዮርጊስ ላይ።
ካህናቱም ታስሮ ነው የሚጠመቀው፣ ምዕመኑም ታስሮ ነው የሚጠመቀው። ሁሉ በአንድ አይን ከህፃናት ጀምሮ። ታዲያ ይሄ ፍትህ ከእግዚአብሔር አይደለም ትላለህ? ይሄ መዳን ከእግዚአብሔር አይደለም? ታስሮ ይሞታል። እዛ ሰምተህ ታውቃለህ? አይተህ ታውቃለህ? በዓይንህ የለም። ጠላት ግን ብዙ እየዘራ ነው። ብዙ እንክርዳድ እየዘራ ነው። እዛ የሚሞት ሰው እንዳለ ያወራል። እግዚአብሔር ይቅር ይበለው ያን ትውልድ። ሁላችንንም በምሕረት ይጎብኘን፣ ማስተዋል ይስጠን ለኛ። በተለይ የኢትዮጵያ ትውልድ ወጣቱን እግዚአብሔር አምላክ ያንቃልን። ከሱስ ውስጥ ያሉትን፣ በአጋንንት አሽከላ ለታሰሩት፣ በነዛር አንጋሾች ለተመቱት፣ በነጠቋር፣ በነአዳልሞቲ፣ በነወሰን ጋላ ለተመታው ትውልድ አዲስ የምስራች ነው በርሜል ጊዮርጊስ። አዎ እኔ ምስክር ነኝ። ከየት እንደወጣው ነገር ያለ ሐሰት አይደለም። ስለዚህ ታስሬ ያለው ተፈትቻለሁ። የነገውን ብርሃን ደግሞ እሱ ያውቃል። የነገውን ቀን እሱ ያውቃል። ተስፋ በክርስቶስ ነው። ስለዚህ ቅዱሳኑን የያዘ እዛ ቦታ ይሄድ። በእውነት ማርያምን የሚጠራ የሚዘክር ትውልድ ካለ፣ በእውነት በጥላዋ ያረፈ ከሆነ፣ ከገባው ይሄድ እዛ በርሜል፣ ይኸው ፍቅሩን ይኸው ጠረኑን ይቅመሰው። ለሰው ልጅ የማይላክ አጋንንትን የሚያስጨንቅ ማዕጠንት አለ። ያ ለሰው ልጅ እኮ አይደለም የተላከው። ለዚህ ለክፉ አረመኔ ለሐሳዊው ነው፣ ለጥልቁ ለጨለማው ነው ያ ማዕጠንት። ለእኛ ለተዋሕዶ እምነት ተከታይ የሚያስጨንቅ ማዕጠንት አይደለም። ለጠላታችን ነው የተላከው ያ ማዕጠንት። ልዳው ጊዮርጊስ አማቶት፣ ቅዱሳን መላእክት ውስጥ አማተውት ስጋ ከነፍስ የሚለይ አይለይም ለሚሉት ይገብቶ ይኸው። ለዛ ነው ለየትኛው ትውልድ ልናገር የምልህ። አንተ በቀጥታ ብርሃን መንገድ ስትሄድ ወደ ጨለማ ይሄድብሃል። ይሄ እንዲህ ነው ብሎ መላምት ይመታል። የራስ ወገኑ እኮ የራስ ተከታይ በድንግል ማርያም ምልጃ አምናለሁ የሚል፣ በእውነተኛው በአማናዊ በግ ዳንኩ የሚል፣ በሱ ደም ከጨለማ ወጣው የሚል፣ የደሙን ማህተም ይዣለሁ የሚለው እሱ ይወጋሃል መልሶ። በዚህ ጸበል ላይ እኔ ለኢትዮጵያ ትንሣኤ ነው ይሄ ጸበል። ምንም በቃ ከዚህ በላይ የሚለው ነገር የለም። ለኢትዮጵያ ትንሣኤ ነው። አዎ ኢትዮጵያ ብርሃን የምታይበት ቀን ነው። ከጨለማ የምትወጣበት ዘመን ነው ይሄ ጸበል። ማንም ጠላት ቢወረውር እግዚአብሔር ያከበረውን ቦታ ማን ያዋርዳል? ከእግዚአብሔር ጋር የተጣሉትን አይተናል። ባህረ ኤርትራ ሲያሰጥማቸው በቀደሙት በእኛም ዘመን ነገስታቱን እኮ አይተናል ሲያዋርድ። እግዚአብሔር ላይ መነሳት አትችልም። እግዚአብሔር ያከበረውን ቅዱስ ስፍራ ማርከስ አትችልም። ምትረክስ አንተ ነህ፣ እምረክስ እኔ ነኝ እንጂ ማንም አይረክስም። እግዚአብሔር እግዚአብሔር ነው። ትውልዱ እየዳነ ይሄዳል። የዳነው እየመሰከረ ይቀጥላል። ያልዳነው እያቆሸሸው ይሄዳል። አዎ ስለዚህ ጊዮርጊስን ይሄ ትውልድ በቤተሰብ ዛር ለተመቱት ለታሰሩት ሁሉ ጨለማው ስላሉት ሁሉ ብርሃን የሚወጣ ነውና የነፍሱን የቆረቡ አሉ እዛ ታምር ነው የምታየው ማርያምን። እኔ ደንቀኛል። ስንቅ ናት እናት ድንግል ማርያም። የሚደንቀው እሷን ደግሞ ተሻግረ እኔ በእግር ሄጃለሁ እስከ ምንድን ነው ከበርሜል ተነስቼ እስከ ክርስቶስ ሐዋርያ ክርስቶስ ከዛ ደርሶ መልስ ሄጃለሁ በእግር። ራሴን እግዚአብሔር እንዳይ ያደረገበት ስፍራ ነበር። ድነሃል ልጄ ምሬሃለሁ ያለበት ቀን ነው። ቀስ እያለ ሁሉ ነገር በሂደት ይፈታል። በአንድ ጊዜ ድኖ መምጣት አይቻልም። ሁሉ ቀን አለው።
ያ ቦታ ደግሞ ይለያል።
ያ ይለያል። ያ ይለያል። ያን የረገጠ ሰው ቃል ኪዳኑም በጣም ከባድ ነው እና ቦታው በሙሉ በቅዱሳን የተከበበ ነው። ከዛ ይወስድሃል ጊዮርጊስ ወደ ድንግል ማርያም ወደ እናቱ አዎ ያቀብላል። ጊዮርጊስ ይቀበልህና ኪዳነ ምሕረት ትቀበልህና እዛው ደግሞ በቀላል ምጡን አቅላለ ሸኝታ ደግሞ ወደ ክርስቶስ ሐዋርያ ክርስቶስ እዛ ደግሞ ወስዳ ቅዱሳን ቦታ አስረግጣ ጨለማው በርቶልህ ብርሃን አይተ ረድኤተ እግዚአብሔር ቀርቦ መንፈስ ቅዱስ ታርቆ
በጣም በነገራችን ላይ ስለዛ ቦታ አውርቼ አላውቅም። እኔ የሄዱ ሰዎች ያውቃሉ በስነ ስርዓት። በተከዜ ምዕራፈ ቅዱሳን አቡነ ሐዋርያ ክርስቶስ አንድነት ገዳም ስር የሚገኝ ቦታ ነው። እንግዲህ ተከዜ ምዕራፈ ቅዱሳን አቡነ ሐዋርያ ክርስቶስ ከላሊበላ ዝቅ ብሎ የሚገኝ በተከዜ ወንዝ ስር የተሰራ ገዳም ነው።
እውነት ነው።
እንግዲህ ርዕሰ ባህታውያን አባ ኪዳነ ማርያም የሚመሩት በአበምኔትነት የሚመሩት ትልቅ ታላቅ ቦታ ነው ያ ቦታና ያ ገዳም በተመሳሳይ እዛ ቁጥር 4 ምርት ደረጎ ኪዳነ ምሕረትን አልፈ እዛ ቦታ ላይ አሉ አባቶች በእርሻ ማለት ለገዳሙ የተለያዩ እንትን የሚሉና ያ ቦታ እኔ ይገርመኛል። ሂደው 4000 5000 የሚጠጋ ጸበልተኛ ሂዶ በሙሉ እጅ እግሩ ተሳስሮ ይመጣል። አብጦ ምን ብሎ የሆነ ነገር ወገቡ ምንም ነገር እኮ አይደል፣ ቦታውን ስለረገጠ ብቻ እና ወደ ስንት እንግዲህ ወደ ስንት ሺህ ሄክታር የሚጠጋ መሬት ያንን ሁላ የበረከት ስራ ተሳትፈው በአባቶች መነኮሳት ተባርከው ሲመጡ ፀሐዩ እንደ ፀሐይ ሳይቆጠር በትክክል እኔ በስነ ስርዓት በቃ መላእክታን እንደዚህ ረበው ፀሐዩ እንደ ፀሐይ ሳይሆን በዛ ቅጥል ባለ በረሃ ላይ።
ቃል ኪዳኑ። እውነት ነው። ረበው።
እና ስለዛ ቦታ ተመልካቾቼ በቅርብ ቀን አንድ ትልቅ ፕሮግራም እንሰራለን እንደ እግዚአብሔር ፍቃድ። እና በርሜል የሄደ ሰው አቡነ ሐዋርያ ክርስቶስ ሳይሄድ አይመጣም። የጻድቁ አባታችን የአቡነ ሐዋርያ ክርስቶስ ረድኤታቸው፣ በረከታቸው፣ ምልጃቸው፣ ጸሎታቸው አይለየን። በዚህ አጋጣሚ እና ፍቄ እንዳልከው ነው እንግዲህ ስለ በርሜል ከቃላት በላይ ነው። ማንም ሰው መናገር አይችልም።
አይችልም።
እንዲህ የምናወራው አሉባልታ አይደለም።
አይደለም።
እና ከምንም በላይ ታገለግል ነበር በርሜል ላይ።
አዎ አገለግላለሁ። እግዚአብሔር በፈቀደና በወደደ አገለግላለሁ። በዝማሬውም
በስብከትም ታገለግላለህ።
በወንጌሉም እግዚአብሔር ካከበረ ማን ያዋርዳል? ስለዚህ እግዚአብሔርን እሱ በቃ በዛ ቦታ ላይ አክሞ አፍርሶ እንደገና ሰለሞን ወንድሜ እግዚአብሔር ከባረከ አፍርሶ ይባርክ።
ቤተሰቦች
አፍርሶ ሰርቶ በርሜል አፍርሶ ነው የሚሰራ።
በጣም ትክክል።
ያለ ሐሰት። ከትዕቢት መንፈስ አላቆ ትህትናን ዝቅ ብሎ ሰው አክባሪ የሆነ ነው። እኔ ብዙ አሁን በቅርቡ ራሱ የሆነ አንድ ወንድም ነበሩ፣ ሁለት ናቸው። በእስራት በሰንሰለት ታስረው እጅግ አስቸግረዋል። በ3 ቀን ነው የተፈቱት። ግን ያልሄዱት ጸበል የለም፣ ያልረገጡት ቦታ የለም። እግዚአብሔር ይሁን ያለው ቦታ ግን ይሆናል ሁሉ ነገር። ስለዚህ አንዳንድ ጊዜ የእግዚአብሔርን ጥሪ ሰዎች ይስታሉ። እዛ ጸበል እዚህ ጸበል ትላለ ይላሉ። አይደለም፣ ያ ለነገው በረከት ለነገው ድነት እየሰበሰብክ ነው። የቅዱሳን ቦታ ነው። እዛም ጸበል ሄድኩ ድነት ነው። የመዳኑ በሱ እጅ ነው። እዛም ጸበል ሄድኩ፣ ኪዳነ ምሕረትም ሄድኩ፣ የሚያድን እግዚአብሔር ነው። ቀኑ ግን የት እንደሆነ አናውቅም ብሏል እኮ በቃሉ። ፈልጉ ታገኛላችሁ፣ አንኳኩ ይከፈትላችኋል፣ ለምኑ ይሰጣችኋል። ፈልጎ የማግኘት የኔና ያንተ ድርሻ ነው። ፈልጎ የማግኘት እውነተኛውን ብርሃን መንገድ። ስለዚህ በኪዳነ ምሕረትም በጊዮርጊስም በገብርኤልም ደብር እንሄዳለን፣ በብዙ ገዳማት። ቦታዋ ግን የአንድ ናት፣ የድነቷ ቦታ። ሰዓቷ ጊዜው ስትደርስ ደወሉ በየትኛው እንደሆነ አታውቅም። እዚህም ሊምርህ ይችላል፣ እዛም ሊምርህ ይችላል። ዋናው ግን የእግዚአብሔርን ስራ ላይ አንግባ። የሚምር እሱ ነው፣ የሚኮንን የሚያጸድቅ እሱ ነውና የእሱ ስራ ላይ አንግባ። እኛ ግን እንፈልገው፣ የጽድቋን መንገድ እንፈልግ። ያኔ ብርሃን ላይ ከቆምክ ምንም ጥያቄ የለም፣ አንኳኩተሃል፣ ይከፈትልሃል።
እንደው በዚህ ሁሉ መከራ ውስጥ አሁን እንዴት ነው አሁን የቤተሰቦች ሁኔታ?
እናቴ አሁን እግዚአብሔር ይመስገን አሁን ቅድም የነገርኩ ከሚያስፈራው ህይወት ወጥታለች።
ወጥታለች።
አዎ ሙሉ በሙሉ ወጥታለች። ያኛው በላዩ ላይ ያለው የክፉ የጨለማ እምልህ ያ ክፉ ጠላት ዲያብሎስ ሳጥናኤል እሱ ለቆ የሚሄድበትን ቀን ነው የምናፍቀው።
አሁን ይሄ ጥንቆላው ሲኒ መገልበጡ ምናምን ትታለች ማለት ነው።
ትታለች እሱን ትታ ወደ እግዚአብሔር እየሄደች ነው።
ወደ ቤተክርስቲያን ትሄዳለች።
ትሄዳለች፣ መጠመቅም ጀምራለች። አሁን ያልኩ ከዛ ዘር መውጣቴን ልነግርህ ነው እንጂ የተሻለ ህይወት ላይ ነው ያለችው። ጨርሶ አምኖ ቆሻሻውን ክዶ ገና ነው ገና ነው
እንጂ step by step አሁን ያለው ሂደት በስነ ስርዓት እግዚአብሔር የተመሰገነ ይሁን። መጀመሪያ የነበረው አሁን ሰው ምናምን ወደ ቤት አይመጣም። ቡና እንዴት ነው ያለው?
የለም። አሁን ትጠጣለች፣ እንደ በፊቱ አትጠነቁልም።
አይ ጥንቆላ ሲኒ መገልበጥ የለም። ራእይ ምናምን እያሉ ደግሞ በራእይ የሚያላግጡ ሰዎች አሉ።
የለም ያ ተረት ሆኗል።
አይነት ነገርም
እግዚአብሔር ገብቷል በቤት ቅዱሳን ረድተዋል፣ አላሳፈሩንም። እና እህቴም አሁን ያልነገርኩ እዚህ ሚዲያ ላይ እንደው እንትን ለማለት ነው እንጂ ያው ትንሽ ፍሬ እንድታፈራ እጠብቃለሁ። ዞሮ ዞሮ ደስታ ላይ ናት። ያ ማለት ከጨለማ ተላቃልኝ በእስልምና ህይወት ውስጥ ነበረች። ከዛ በኋላም ያው ከዛ ዘር አይደል የወጣ ነው፣ ዘሩ አይለቅም እንዳልኩ እስከ 14 ትውልድ ይሄድባል። ከዛ ወጥታለች፣ ከጨለማ አምልጣለች። ለስጋ ወደሙ ለቅዱስ ቁርባኑ በቅታልኛለች። ከዚህ የበለጠ ደስታ የለም። አንድ ነፍስ አምልጧል።
በጣም ደስ
አሁን ሁለት ይቀራል። ያን ደግሞ እግዚአብሔር በቸርነቱ እርሱ በሚያውቀው ይምራል።
መብርሃን
ሁለት ቀርቷል። ያችን ተስፋ ሌሎችም ጎረቤቶችም ሁሉ የሚድኑበት ምልክት ነው ብዬ ነው የማምነው። ወንድሜ ከስህተት መውጣቱ፣ እናቴ ከዛ ጨለማ መውጣቷ ለዛ አካባቢ ሰው ብርሃን ነው የሚወጣው፣ ብርሃን ነው የሚወጣው። የፍቃዱ እናት እኮ እንዲሆነች ሲባል እኮ ብዙ ሰው ከስህተቱ ይወጣል። የኔ እናትን ነው አሁን ያወራ ነው አይደለ? ብዙ ጉድ አለ የማናውቀው በየቤቱ ቤት ይቁጠረው። ስለዚህ እነዛም ይድናሉ፣ ተስፋ አለ ለዛ አካባቢም ህዝብ እና እግዚአብሔር ነው በሁሉ ነገር የሚከብረው፣ እርሱ ነው ክብሩን የሚወስደው። ቅዱሳን መላእክት፣ እናቱ ድንግል ማርያም ናት። የእሷን ፊት ፈገግ የሚለውን ፊት ማየት ናፍቆኛል። እኔ አጥቁረናል ፊቷን፣ በጣም በጣም አሳዝነናታል። በድንግል ማርያም ላይ ግፍ ሰርተናል። በቅዱሳኑ ላይ ተሳልቀናል። እኛ ቤት ውስጥ ነው የምልህ፣ የሌላውን አይደለም። ያን ሁሉ ታግሳ ለዚህ ክብርና እህቴን በማብቃቷ እናቴ ምስጋና ይድረሳት ድንግል ማርያም። እና ሰማዕቱ ያደረገልኝ ታምሬ ነው። ከዛ ስመጣ የሰማሁት መርዶ ነው ይሄ።
እና ምን መርዶ ነው? ሰበር ዜና።
አዎ፣ ይሄ በጣም ሰበር ዜና ነው።
ሰበር ነው እንጂ ማለት ደስታ አስደሳች ማለት አንድ ነፍስ እንግዲህ በሰማይ ታላቅ ደስታ ይሆናል።
ትልቅ የደስታ ምስራች የሰማሁት አዎ፣ በአንድ ሰው
በአንድ ሰው ህይወት፣ ምክንያቱም እኛን ነው 100 በጎች ኑረን አንዷ ብትጠፋ 99 በቤቱ ቢኖር እግዚአብሔር የጠፋነውን አንዷን በግ እኛን ነው የሚፈልገን እቺ እህታችንም በእስልምና ሃይማኖት ውስጥ ነበረች።
ሊፈልግ የመጣው።
እግዚአብሔር የተመሰገነውን ወደዚህ ህይወት ተመልሳ አሁን ለጌታችን ለመድኃኒታችን ታላቅ ክብር እንግዲህ ስጋ ወደሙ መቀበል ደረጃ ደረሰች ማለት እግዚአብሔር አሁን ቤተሰቦችን ይባርክልን።
በጣም ትልቅ ነገር ነው። አሜን።
አንድ መዝሙር ጋብዘን እስቲ።
ተርቢኖስ መንፈሳዊ የጉዞ ማህበር።
የምስራች! እንኳን ለ2017 አዲስ ዓመት በሰላም አደረሰን አደረሳችሁ። እነሆ ለ6 ወራት ተቋርጦ የነበረው ወደ ተአምረኛው በርሜል ቅዱስ ጊዮርጊስ የምናደርገው ጉዞ መጀመሩን ስንገልጽ በታላቅ ደስታ ነው። ተርቢኖስ መንፈሳዊ የጉዞ ማህበር በ2017 የመጀመሪያው ጉዟችን ጥቅምት 8 መነሻውን ያደረገ መመለሻችንን ጥቅምት 18 ሰፋ ያለ የጥምቀት ጊዜ ይኖረናል። October 18 መነሻ፣ October 28 መመለሻ የመጀመሪያው ጉዟችን ነው። በዚህ ጉዟችን ይህን ጉዞ ለየት የሚያደርገው ከዚህ ቀደም በጉዟችን ቀጥታ ማረፊያችን በርሜል ጊዮርጊስ ነበረ። አሁን ግን በመካከል ያለው ወንዝ እስካሁን ስላልጎደለ ማረፊያችን የሚሆነው በቅርበት የምትገኘው የእናታችን የቅድስት ድንግል ማርያም ተአምረኛ ጸበል የሚገኝበት ምርት ደለጎ ኪዳነ ምሕረት ይሆናል። ከዛም ህብረተሰባችን በግል እየሄደ በርሜል እየተጠመቀ መመለስ ይችላል። ከዚህ ቀደም እንደምናደርገው በርሜል የነበሩት ወደ ምርት ደለጎ እየመጡ እንደሚጠመቁት አሁንም ምርት ደለጎ ያሉት በርሜል እየሄዱ እየተጠመቁ የመጀመሪያውን የበረከት ጉዞ እንድትሳተፉ ተርቢኖስ መንፈሳዊ የጉዞ ማህበር ጥሪውን ያስተላልፋል። መልካም አዲስ ዓመት።
ተርቢኖስ መንፈሳዊ የጉዞ ማህበር።
አሜን። እሺ፣ እግዚአብሔር ይስጥልን።
ለተመልካቾች እስቲ አንድ መልካም የሆነ መዝሙር በዚህ አጋጣሚ ከአገልግሎቱ ከምታገለግለው አንድ መዝሙር ጋብዝልን።
አቤቱ ወደ አንተ መጣሁኝ ሳይገባኝ፣ እረኛዬ የኔ ከበረትህ አግባኝ፣ እረኛዬ የኔ ከበረትህ አግባኝ፣ መጣሁ ሳይገባኝ ፍቅርህን ሰምቼ ተቀበለኝ አባት እንዳልጠፋ ሞቼ፣ ደካማ ነኝ እኔ ማይገባኝ ያንተ በረት ይሁን መኖሪያዬ። አቤቱ ወደ አንተ መጣሁኝ ሳይገባኝ፣ እረኛዬ የኔ ከበረትህ አግባኝ፣ እረኛዬ የኔ ከበረትህ አግባኝ፣ ውዳቂ ማረባ በፊት ትቢያ ነኝ፣ አንተን ደስ የሚያሰኝ ምግባሬ ጎደለኝ። አትክፈለኝ ጌታ እንደ ስራዬ፣ ያንተ በረት ይሁን መኖሪያዬ። አትክፈለኝ ጌታ እንደ ስራዬ፣ ያንተ በረት ይሁን መኖሪያዬ። አቤቱ ወደ አንተ መጣሁኝ ሳይገባኝ፣ እረኛዬ የኔ ከበረትህ አግባኝ፣ እረኛዬ የኔ ከበረትህ አግባኝ። ኮብልዬ ነበረ ሀብቴን ተካፍዬ፣ አላዋጣ ቢለኝ መጣሁኝ ጌታዬ። ወድቄያለሁ ጌታ ከስርህ፣ ይደግፉኝ ያንሱኝ እጆችህ። ወድቄያለሁ ጌታ ከስርህ፣ ይደግፉኝ ያንሱኝ እጆችህ። አቤቱ ወደ አንተ መጣሁኝ ሳይገባኝ፣ እረኛዬ የኔ ከበረትህ አግባኝ፣ እረኛዬ የኔ ከበረትህ አግባኝ።
አሜን። ቃለ ሕይወት ያሰማልን፣ ዝማሬ መላእክት ያሰማልን ብለናል ወንድማችን ፍቅዬ። እንግዲህ እግዚአብሔር እንግዲህ እድሜና ጤና ይስጥልን።
አሜን። ለሁላችን ይስጥልን።
በጣም ደስ የሚል መዝሙር ነው በእውነት፣ ባያልቅ የሚያስብል መዝሙር ነው። እንግዲህ ደግሜ ደጋግሜ እሰማዋለሁ።
እግዚአብሔር ይመስገን።
መልካም፣ እንግዲህ ወደ ፕሮግራማችን ማጠቃለያ እየተቃረብን ነው። እንደው በስተመጨረሻ ማለት በርሜል 3 ወር በነበርክበት ጊዜ እዚህ ልጆችህ እንዴት ነበሩ? የነበረው ሁኔታ እንደው ብታስታውሰኝ ትንሽ አጠር አድርገህ።
በርሜል በነበርኩ ሰዓት እውነት ለመናገር በአልጋ ላይ ከተኛው በኋላ፣ ህመሙም ከጠናብኝ በኋላ ስለ ልጆቼ ይጨነቅ ነበር፣ ስለ ባለቤቴ ይጨነቅ ነበር። ቤት ምንም ነገር አልነበረም በሰዓቱ። እንደነገርኩ 300 ብር ይዤ ነው ሰጥቻት 200 ተካፍለን 500 ብር የመጣሁትና።
ለሶስት ሰው 300 ብር።
አዎ።
ቤት ኪራይ አለ፣ ምግብ አለ።
አዎ፣ ቤት ኪራይ በሰዓቱ ከፍያለሁ። ሰው ከፍሎልኝ ነበረ እና የቤት ኪራዩን ተከፍሎልኝ ነበረ። ቀኑም ግንቦት 3 አይደለ? የቤት ኪራዮችን የምከፍለው በ29 ምናምን ነበር እና ገና ነበረ። ከዛ ቤት ውስጥ የሚያሳስበኛል የልጆች ምን ይበላሉ፣ ቤቴ ባዶ ነው። እውነት ለመናገር በጣም ተጨንቄ ነበርና ሶስት ሰዎች በህይወቴ የማረሳቸው፣ እግዚአብሔር ባሉበት ዋጋቸውን ይክፈል። እኔ ከፍዬ አልችልም፣ የምችለው ነገር አይደለምና በሄዱበት ከእንቅፋት መድኃኔዓለም ይጠብቅልኝ። በዛ ሳለ በርሜል እያለው ነው በቃ ተአምሩን እያደረገ የነበረው። ስለ ልጆች አትጨነቅ፣ ስለሚበላ ስለሚጠጣ አታስብ ልጄ፣ ልምርህ ላስተምርህ ጠርቼሃለሁ። ለዚህ የታመንኩ ነኝ፣ በእምነት ጸንተህ ቆይ፣ የልጆችህን እኔ አደርጋለሁ ይለኛል። ያኔ ስጋ ደካማ አይደል ትፈራለህ። እና እምነቴም ተሸረሸረ። በዛ ጋር እምነቴን የፈተነብኝ ቦታ ነበረ እና ልክ ድህነቱም እንደፈጠነ ልክ የቤት ደግሞ ያሳስባል ለመምጣት። እና እዛው እኜ ስሰማ ምንም የምሰማው ነገር የለም። ራብ ላይ እንዳሉ ነው እኔ የምንረዳኝ እንጂ ጠግቦ ይደሩ ተርቦ ይደሩ አላውቅም። በቃ በራብ ብቻ ነው የማስበው። እና ስመጣ ግን ከ3 ወር በኋላ ስመጣ ቤቱ ሙሉ ሆኖ ነው ያገኘሁት። ራብ የለም። በእውነት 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 ልጆቼ ባለቤቴ አምሮባቸው ነው የጠበቁኝ። እግዚአብሔር ምስክሬ ነው። በቃ እንደገባው አዲ ነው ምላትና አካሌን በቃ እኔ እኮ ከስታችኋል ብዬ ነበር የጠበቅኩት ነው ያልኩት። እንዲህ አምሮባችሁ ነው የጠበቃችሁት ነው ያልኩት። ይሄ የእግዚአብሔር ጥበብ ነው።
ጭንቀቴን ሁሉ የሰማበት ቦታ ነው እና ስመጣ ሁሉ ነገር እግዚአብሔር አዘጋጅቶ ነበር። ሶስት ሰዎች ናቸው ቤት ውስጥ፣ ከዛ ከበርሜል ሶስት ሰዎች፣ ከሰፈር ያሉትን ቤት ይቁጠሩ። ከምስጋና ውጭ ሌላ አቅም የለኝም። ማህበሩ የኛ እኔ ያለሁበት የአባ ሳሙኤል ማህበር በማገለግልበት ደብር ላይ ሌሎችም ወንድሞች አካባቢ ማህበረሰብ ሁሉ ረድተውናል። በሌለውበት ቦታ ላይ ባለቤቴን ከጎኗ ሆነዋል። በጭንቀት ሰዓት ያ ሁሉ ህዝብ ለካ ከኔ ጋር ነበረ። ሰው የለም ብዬ ነበር ሊስትሮ ምሰፋው ነኝ። ብዙ ሰው እግዚአብሔር ሰጥቶኝ ነበር እና እነዛን ሁሉ ተአምር አድርጎ እቤት ስገባ አብርሃም የሚባል ወንድም ነበረ። ብዙም አላውቀውም እኔ እዛ ጸበል ላይ ነው ያየኝ። የባለቤትን ስልክ ስጠኝ ብሎ ቤት መጥቶ ፍቃዱ ነው የላከው። የሚደንቅ ሰው ነው እሱ። እኔ ብር ኖሮኝ አላኩም። የላከኝም አንተ ነህ የወሰድከኝ። ከየት አምጥቼ ነው የምሰጠው? እና ደዌዬን አላየችም፣ ስቃዬን አታይም። ማንም ቤተሰብ አልረዳኝም ከአምላከ ጊዮርጊስ ውጭ፣ ከጊዮርጊስ ጸሎት በስተቀር፣ ከሱ በረከት ውጭ የረዳኝ ሰው በዛ ሰዓት ላይ አልነበረም። እና ሰው አንስቶ ነው የረዳኝ፣ ከጎኔ ያስታመመኝ። እና ያ ልጅ መጥቶ 10,000 ብር ለእሷ ሰጥቷት ፍቃዱን የላከው ብሎ ነው የሰጠው። ሲሰጥ እውነት መስሏት ተቀበለች፣ አላመሰገነችውም። እኔ እዚህ ከመጣው በኋላ ነው እንዲህ እንዲህ ሰው እኮ አብርሃም የሚባል መጥቶ 10,000 ብር ልከህልኝ ደርሶኛል። እኔ ያው አያዲ የዋነሽ እኔ ከየት አምጥቼ ልካለሁ? በይ ስልኩን ይዘሻል አልኳት። አዎ ደውይለት። ስልኩ አይሰራም። በይ ባለበት መድኃኔዓለም ዋጋውን ይክፈል። እሱ እግዚአብሔር ልኮት ነው የሰጠው እንጂ እኔ ልኬልሽ አይደለም። ማንነቱን ደብቆ ነው።
እግዚአብሔር አንተ እዛ ባለህበት ሁኔታ ቤተሰቦች እዚህ ከምንም ጭንቀት ነፃ ሆነው ለአንተ ሰው ያዘጋጅልህ ነበር ማለት ነው ለቤተሰቦች።
አዎ አዎ።
ስለዚህ ምንም የገጠማቸው ነገር የለም።
ምንም በቃ ምንም።
ስትመጣ ቤት ሞልቶ ተትረፍርፎ አስቤዛው እያንዳንዱ
በቃ ምንም ነገር በቃ ምንም። አንተም ባለህ አቅም የእናቴ ድነት እንዲፈጥንና እኛ ከስራት እንድንፈታ በጸሎት እርዳን። አዎ።
አይዞኝ። የመጨረሻ ማመስገን የምትፈልገው አካል ካለ ማለት የምትፈልገው መልእክት?
በመጀመሪያ እችን ሰዓትና ጊዜ በደሌን ሳያስብ ኃጢአቴን ሳይቆጥር ለዚህ ያበቃኝን ለዚህ ሰዓት የሚያደረሰኝን ገመናዬን ሸፍኖ ጉዴን ሸፍኖ በጎውን እንድናገር አንደበቴ ላይ አድሮ ለተናገረው እግዚአብሔር ክብር ምስጋና ለሱ ይሁን።
አሜን።
በመቀጠል ወንድሜ አብርሃም ከበርሜል የነበረው፣ እህቴ እንደዚሁ በተመሳሳይ እሷም ዱባይ ነው ያለችው፣ ህይወት ትባላለች። የሽ የምትባል እህት አለች። እሷም እንደዚሁ አባታቸውን አላቅምና እግዚአብሔር ዋጋቸውን ይክፈል። በተለይ በተለይ በርሜል ጊዮርጊስ ላይ የሚያገለግሉት ካህናት አባቶችን፣ ማህበረሰቡን፣ እዛ ያሉትን ወንድሞች የሚያስሩትን የሚፈቱትን ወንድሞች አምላከ ጊዮርጊስ ባሉበት በረድኤት ይጎብኝልን፣ ሀሳባቸውን ይፈጽም። በቤተሰብ ሆነው ከጎኔ እኔ በሌለሁበት ሰዓት ምጤን ለተካፈሉ፣ ጭንቀቴን ለተጋሩ ሁሉ፣ ባለቤቴ ላይ ሆነው ለደረሱላት፣ ልጆቼን ለደገፉ በእግዚአብሔር ስም እግዚአብሔር ዋጋቸውን ይክፈል።
አሜን።
ማህበር አባ ሳሙኤልን ለረዱ፣ አባታይን እዛ ደብር ለሚያገለግሉ ቄስ ፍሬውን እግዚአብሔር አምላክ ዋጋቸውን ይክፈል። ሁሉንም ለረዱኝ፣ ላሰባሰቡልኝ፣ ዛሬም ይህን ትምህርት ሰምተው ወደዚህ ወደ ተሻለ መንገድ እንዲመለሱ ልባቸውን እግዚአብሔር እንዲያነሳሳ ቅዱስ እግዚአብሔር ፍቃዱ ይሁንልን። ዋጋቸውን እግዚአብሔር ይክፈል። አንተንም መድኃኔዓለም ጨርሶ ለክብር ያብቃ፣ ፍሬህን ያሳይህ፣ የጉልበትህን ፍሬ ካለህ ያቆይልህ፣ ፍሬህን ያሳድግልህ፣ ከሌለህ ደግሞ እግዚአብሔር በፍሬ ይባርክ። አንተ የምትሰራውን የሚተካ የጉልበት ፍሬ ይስጥ መድኃኔዓለም። ቤተ ክርስቲያንን የሚጠብቅ የሚያገለግል ከአንተ ጉልበት እግዚአብሔር ይስጥ እና መጨረሻህን ያሳምርልህ። የሚመጣውን ፈተናዎች ሁሉ እግዚአብሔር ከእግርህ ይጣልልህ። ያሰብከውን ሁሉ መድኃኔዓለም ለበረከት ያርግልህ። ከጓደኞች አትነስ። በሄድክበት ሁሉ ሰላሙ ይከተልህ። የእግዚአብሔር ረድኤት አይለይህ። ለቤተ ክርስቲያን የቁርጥ ቀን ልጅ ሆነ አይቻለሁ። ለድሃ አትልም፣ ላለው ይሄ ብለህ አታስብም። ሰው በሰውነቱ የምታከብር ገና ልጅ ወጣት ነህና አንተ ጋር ለሚሳተፉ፣ የአንተን ፈለግ ለሚከተሉ፣ ለሚያገለግሉ፣ በሚዲያው አንተን ለሚከተሉ ሁሉ እግዚአብሔር በረድኤት ይጎብኛቸው፣ ሀሳበ ልቦናቸውን ይፈጽም። እግዚአብሔር ያክብርልን። ዳንኤልም ይስጥልን።
እግዚአብሔር ይስጥልኝ ፍቅዬ፣ አንተንም እንግዲህ እግዚአብሔር ካለህበት ጭንቀት፣ ካለህበት እንግዲህ የቤተሰብ ጣጣ ሁሉ አስወግዶልህ ነገ ደግሞ አጠቃላይ ቤተሰቡ በተርቢኖስ ሚዲያ መጥተው ለምስክርነት እንዲበቁ ያድርግልን።
አሜን።
አንተም በጸሎት በርታ። እንግዲህ መብርሃን ታግዘን፣ ሁላችንም ሀገራችንን ሰላም ታደርግልን። መልካም ተመልካቾቻችን፣ ከፍቄ ጋር የነበረን ድንቅ ቆይታ እንዲህ ባለ መልኩ ተጠናቋል። በእውነት እጅግ በጣም አስተማሪ አስደናቂ ፕሮግራም ነበር የነበረን። ይህ ፕሮግራም ለበርካታ ሰዎች እንዲሰራጭ share፣ like፣ subscribe በማድረግ ሚዲያውን እንድትደግፉ እንድታግዙ መንፈሳዊ ጥሪያችን ነው። እስካሁን ከእናንተ ጋር ቆይታ ያደረግኩት እኔም ሰለሞን አንዱ አለም ነኝ። በሌላ ፕሮግራም በሌላ ድንቅ ምስክርነት እስከምንገናኝ ቸር እንሰንብት፣ ቸር እንቆይ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።
አሜን።
የምስራች! እንኳን ለ2017 አዲስ ዓመት በሰላም አደረሰን አደረሳችሁ። እነሆ ለ6 ወራት ተቋርጦ የነበረው ወደ ተአምረኛው በርሜል ቅዱስ ጊዮርጊስ የምናደርገው ጉዞ መጀመሩን ስንገልጽ በታላቅ ደስታ ነው። ተርቢኖስ መንፈሳዊ የጉዞ ማህበር በ2017 የመጀመሪያው ጉዟችን ጥቅምት 8 መነሻውን ያደረገ፣ መመለሻችንን ጥቅምት 18፣ ሰፋ ያለ የጥምቀት ጊዜ ይኖረናል። October 18 መነሻ፣ October 28 መመለሻ የመጀመሪያው ጉዟችን ነው። በዚህ ጉዟችን ይህን ጉዞ ለየት የሚያደርገው ከዚህ ቀደም በጉዟችን ቀጥታ ማረፊያችን በርሜል ጊዮርጊስ ነበረ። አሁን ግን በመካከል ያለው ወንዝ እስካሁን ስላልጎደለ ማረፊያችን የሚሆነው በቅርበት የምትገኘው የእናታችን የቅድስት ድንግል ማርያም ተአምረኛ ጸበል የሚገኝበት ምርት ደለጎ ኪዳነ ምሕረት ይሆናል። ከዛም ህብረተሰባችን በግል እየሄደ በርሜል እየተጠመቀ መመለስ ይችላል። ከዚህ ቀደም እንደምናደርገው በርሜል የነበሩት ወደ ምርት ደለጎ እየመጡ እንደሚጠመቁት አሁንም ምርት ደለጎ ያሉት በርሜል እየሄዱ እየተጠመቁ የመጀመሪያውን የበረከት ጉዞ እንድትሳተፉ ተርቢኖስ መንፈሳዊ የጉዞ ማህበር ጥሪውን ያስተላልፋል። መልካም አዲስ ዓመት።
ተርቢኖስ መንፈሳዊ የጉዞ ማህበር።